በአዲሱ ኪዳን ውስጥ እነዚህ ሁለት ነገሮችን ልናያቸው ይገባል። በአዲስ ኪዳን ውስጥ ያስቀረልን ነገር አለ፣ ከእንደገና ያስገኘልን ነገር አለ። ዋስ የሆነበት አቅጣጫ አለ፣ ጸጋ የሆነበት አቅጣጫ ደግሞ አለ። ስለዚህ ምሕረትን ያገኘን ሰዎች ነን፣ ነገር ግን ከዛም በላይ ደግሞ ጸጋን ያገኘን ሰዎች ነን። አሜን። የጌታን ድንቅ ስራ እንድትመለከቱት ወገኖቼ፣ ሃሌሉያ። ይሄ ድንቅ ነገር ነው። ጌታ ድንቅ ነገር ነው ያደረገው። ስለዚህ ነው ልምምዳችን ሰፋ ይላል። ግንዛቤያችን ባደገ መጠን የምንለማመደውም ነገር ሰፋ ይላል ማለት ነው። ሃሌሉያ። 100,000 ብር ዋስ የሆናችሁ ሰው ያንን ዋጋ ቢከፍልላችሁ አመሰግናለሁ ትሉታላችሁ። በጣም አመሰግናለሁ፣ ይሄ እኮ ከኔ አቅም በላይ ነበረ፣ ይሄንን ግን አደረክልኝ ትሉታላችሁ። እግዚአብሔር ይመስገን፣ እውነት ነው። 200,000 ብር እንደተሰጣችሁ ካላያችሁ ግን አሁንም አንዱ በረከት ላይ ብቻ ነው የምትቀሩት ማለት ነው። ነገር ግን ሌላኛም አቅጣጫ ደግሞ አለ። ያስቀረላችሁ ብቻ ሳይሆን ያስገኘላችሁ ነገር አለ። ስለዚህ ስላስቀረላችሁ ነገር እንደምታመሰግኑ ሁሉ ያስገኘላችሁንም ነገር ደግሞ በምታዩበት ጊዜ ያንን 200,000 ብርን ደግሞ enjoy ልታረጉት ይገባል፣ ልትጠቀሙበት ይገባል ማለት ነው። ሕዝቅኤል 36:26 ላይ ስለ አዲሱ ኪዳን በሚነግረን ጊዜ ስለቀረልን ብቻ ሳይሆን ስለ አስገኘልንም ነገር ይነግረናል ማለት ነው። እንዲህ ይላል ስለ አዲሱ ኪዳን፣ ከነሱ ጋር አዲስ ኪዳን የምገባበት ወራት ይመጣል፣ እንደ አሮጌው ኪዳን አይደለም ብሏል። እዚህ ሕዝቅኤል 36:26 ላይ አዲስንም ልብ እሰጣቸዋለሁ፣ አዲስንም መንፈስ በውስጣቸው አኖራለሁ፣ የድንጋዩንም ልብ ከስጋቸው አወጣለሁ፣ የስጋንም ልብ እሰጣቸዋለሁ። ሃሌሉያ። ስለዚህ ያስገኘልን ነገር፣ ይሄ ስጦታ ያለው ነገር፣ ከበደሉ የበለጠ ነገር ምንድን ነው? ኢየሱስ በሚመጣበት ጊዜ የእኛን በደል ዋጋ ለመክፈል የሚያስችል አቅም ብቻ አይደለም ያለው፣ የእሱ አቅም ከኛ በደል ይበልጣል ብሎ ነው የሚነግረን መጽሐፍ ቅዱስ። ምክንያቱም ነገር ግን ስጦታው እንደ በደሉ መጠን እንደዛው አይደለም። ያ ማለት ምንድን ነው? ስጦታው ከበደሉ ይበልጣል እያለ ነው የሚነግረን። ሃሌሉያ። ልክ ነው። በደላችንን አስተሰርዮልናል ጌታ፣ ይቅር አስብሎናል። ነገር ግን ከዛም ባሻገር ደግሞ የሰጠን ነገር አለ፣ ስጦታ አለ ብሎ ነው የሚነግረን። እና ሕዝቅኤል 36 ላይ ይህንን የሰጠንን ነገር ሲነግረን ምን ይላል? አዲስ ልብ እሰጣቸዋለሁ፣ አዲስ መንፈስ በውስጣቸው አኖራለሁ ብሎ ይነግረናል። ስለዚህ ጌታ ያስቀረልን ነገር ብቻ አይደለም ያለው፣ በደላችንን፣ ኃጢአታችንን፣ የተለያየ ነገራችንን ብቻ አይደለም ያስቀረልን፣ ያስገኘልን ነገር አለ። አዲስ ልብ አስገኝቶልናል። አዲስ መንፈስ አስገኝቶልናል ጌታ። አዲስ ልብና አዲስ መንፈስ፣ ይሄ ማንም ሊሰጠን የማይችለው ነገር ነው። በደላችንን ማንም ማስወገድ እንደማይችል፣ ኃጢአታችንን ማንም ማጠብ እንደማይችል፣ ከኃጢአታችን ማንም ነፃ ሊያወጣን እንደማይችል፣ ነገር ግን ኢየሱስ ዋስ ሆኖ ከዛም ደግሞ ምትክ ሆኖ ደሙን በማፍሰስ ነፃ እንዳወጣን፣ ይቅር እንደተባልን፣ እግዚአብሔር አባታችን ሆኖ እንደተቀበለ፣ ሃሌሉያ፣ ወደ ቅድስተ ቅዱሳን መግባት እንደቻል የተሰጠንም ነገር ደግሞ አለ ብሎ ነው የሚነግረን መጽሐፍ ቅዱስ። ይሄ የተሰጠንም ነገር ደግሞ ልብና መንፈስ ነው ብሎ ይነግረናል ማለት ነው። አዲስ ልብና አዲስ መንፈስ። ለምንድን ነው አዲስ ልብና አዲስ መንፈስ ያስፈለገን? ስለዚህ አዲስ ኪዳንን በምናይበት ጊዜ አሁንም ባስቀረልን በኩል ያየናቸው ነገሮች አሉ። ባስገኘልን በኩል ደግሞ የምናያቸው ነገሮች እነዚህ ሁለቱ ወሳኝ ነገሮች ናቸው። አዲስ ልብና አዲስ መንፈስ የሚለው፣ አዲስ ልብና አዲስ መንፈስ ለምንድን ነው ያስፈለገን ብንል፣ ልብና መንፈስ የለንም እንዴ? ለምንድን ነው አዲስ ልብና አዲስ መንፈስ ያስፈለገን? አዲስ ብሎ የሚናገርበት ምክንያት ያለ ስለሆነ እኮ ነው። ያለን ስለሆነ ያ ያላችሁ ግን የሚጠቅም አይደለም እያለን ነው ጌታ። ስለዚህ ያላችሁ የሚጠቅም ስላልሆነ ሌላ ልሰጣችሁ ነው ብሎ ነው የሚናገረው። ምክንያቱም ሰው በሚወድቅበት ጊዜ፣ ሰው ሲፈጠር እግዚአብሔርን ሊገናኝ ከሚችልበት መንፈስ ጋር ነው የተፈጠረው። ነገር ግን ኃጢአት በሰሩ ጊዜ መንፈሳቸው ደግሞ ሞቷል። ስለዚህ የሞተ መንፈስ ነው የነበረን ማለት ነው። ስለዚህ ጌታ አዲስ መንፈስ እሰጣችኋለሁ፣ ምክንያቱም መንፈሳችሁ ሞቷል። ከእንደገና ደግሞ አዲስ ልብ እሰጣችኋለሁ፣ ምክንያቱም የእናንተ ልብ ምንድን ነው? ድንጋይ ልብ ነው። ድንጋይ ልብ ማለት የማይሰማው ልብ ማለት ነው። Sensitive ያልሆነ፣ መንፈሳዊ ነገር የማይገባው ልብ ማለት ነው። ወንጌል በሚሰበክልን ጊዜ የሆነው ነገር ይሄ ነው። ወንጌል በሚሰበክልን ጊዜ መንፈስ ቅዱስ በውስጣችን surgery ያካሂድ ነበረ። አሮጌውን ልብ አውጥቶ አዲስ ልብ ሊሰጠን እያካሄደ የነበረው surgery ነበረ። ሃሌሉያ። የድንጋዩን ልብ ከውስጣችን አወጣና የስጋን ልብ ሰጠን ማለት ነው። የዛን ጊዜ ኃጢአተኝነታችን ተሰማን። ሃሌሉያ።
ኃጢአተኝነታችን ተሰማን፣ በደላችን ተሰማን፣ እግዚአብሔርን ማስቆጠታችን ተሰማን። ያለቀስነው፣ ያዘንነው፣ ንስሐ የገባነው ከዚህ የተነሳ ነው። አዲስ ልብ ያለን ሰዎች አደረገን። ስለዚህ በእግዚአብሔር ፍቅር የሚነካ፣ በእግዚአብሔር በኃጢአት የሚወቀስ አዲስ ልብ፣ sensitive የሆነ ነገር ሰጠን። ያ ብቻ አይደለም፣ አዲስ መንፈስን በውስጣችን ሰጠን። የሞተ መንፈስ ነው የነበረን፣ እግዚአብሔርን መገናኘት የማይችል፣ እግዚአብሔር መንፈስ ነው ይላል መጽሐፍ ቅዱስ በሚናገርበት ጊዜ። መንፈስ የሆነውን እግዚአብሔር መገናኘት የሚችለው በእኛ ውስጥ ያለው መንፈስ ነው። መንፈስን መንፈስ ነው መገናኘት የሚችለው። ነገር ግን የሰው መንፈስ ሞቶ ስለነበረ ሰዎች በመንፈስ እግዚአብሔርን መገናኘት አልቻሉም በብሉይ ኪዳን። ለዚህ ነው እግዚአብሔር አንዴ በተራራ ላይ ይወርዳል፣ አንዴ በመልአክ መልክ ይገለጣል፣ በህልም ይመጣል፣ በራእይ ይመጣል፣ በተለያየ መልክ። ምክንያቱም ሰዎች መንፈሳቸው ስለሞተ እሱን እንዲገናኙበት የፈጠረላቸው ነገር dysfunctional ስለሆነ በውስጣቸው ሌላ አማራጭ እግዚአብሔር ይፈልግ ነበር። ነገር ግን አዲሱ ኪዳን ላይ ግን ሃሌሉያ አዲስ መንፈስ እሰጣችኋለሁ አለ። ያ የሞተው መንፈሳችሁ ይነሳል አለ። ያ የሞተው መንፈሳችሁ ሕይወትን እሰጠዋለሁ አለ። ስለዚህ አዲስ ሆነ፣ በትንሣኤ ተነሳ ማለት ነው መንፈሳችን። ለዚህ ጥሩ ምሳሌ የሚሆነን ምናልባት አልዓዛር ነው። አልዓዛር በደንብ ያሳየናል መንፈሳችን ሞቶ እንደነበረና ትንሣኤ ያገኘ መንፈስ አሁን እንዳለን ያሳየናል። አልዓዛር ያው ኢየሱስ የመጣው አዳም ከወደቀ ከ4000 ዓመት በኋላ ነው የመጣው፣ መጀመሪያ በሚመጣበት ጊዜ ማለት ነው። ስለዚህ ኢየሱስ መጣ። ኢየሱስ በሚመጣበት ጊዜ ስለ አልዓዛር አንድ ቃል ተጽፎ እናገኛለን ማለት ነው። 4 ቀን ሆኖታል ይሸታል ብለው ይነግሩታል ማለት ነው። መጽሐፍ ቅዱስ ላይ ደግሞ ያው አንድ ቀን እንደ 1000 ዓመት ነው ብሎ ይነግረናል ማለት ነው። ስለዚህ ለዚህ ጥሩ ምሳሌ ሊሆነን ይችላል የአልዓዛር መሞት። ኢየሱስ እየመጣ የነበረው የነ ማርያም ወንድም ወደሆነ ወደ አልዓዛር ብቻ ሳይሆን ነገር ግን የሞተውን የሰውን መንፈስ፣ ሰው ከእግዚአብሔር ጋር ሊገናኝ የሚችልበትን ኦርጋን ለማስነሳት እየመጣ እንዳለም የሚያሳይ ጥሩ ምሳሌ ነው። እዚህ ጋር ኢየሱስ በሚመጣበት ጊዜ 4 ቀን ሆኖታል ሲባል እና ይሸታል ብለው በሚነግሩበት ጊዜ እንባውን አፈሰሰ ይላል። ምክንያቱም አልዓዛር ያለው በመቃብር ውስጥ ነው። ልክ እንደ አልዓዛር ሁሉ በብሉይ ኪዳን ሁሉ እግዚአብሔር የፈጠረው የሰው መንፈስ በሰው ውስጥ እንደዚህ ሙት ነበረ። ምንም ማድረግ የማይችል፣ እግዚአብሔርን መገናኘት የማይችል ነበር። 4 ቀን ሆኖታል ሸቷል እንዳሉት እንደዛው ነው። ለዚህ ነው እግዚአብሔር በብሉይ ኪዳን ሰዎችን የሚገናኛቸው በጣም ስርዓታዊ በሆነ መልኩ ነበረ። በቤተ መቅደስ ነበረ፣ በስፍራ ነበረ የሚገናኛቸው። ሰዎችን በውስጣቸው በመንፈሳቸው ውስጥ ሊገናኛቸው አልቻለም እግዚአብሔር። ምክንያቱ ለምንድን ነው? ውስጣቸው መንፈሳቸው እግዚአብሔርን የሚገናኙበት ኦርጋን የሞተ ስለሆነ ማለት ነው። ኢየሱስ ግን አትሂድ ሲሉት የሚወደው አልዓዛር መነሳት ነበረበት። አልዓዛርን ለማስነሳት ነበር እነ ማርያም ጋር የመጣው። ስለዚህ የቱንም ያክል ኧረ ይሸታል፣ ኧረ አትሂድ ቢሉት እንባውን አፍስሶ ነገር ግን ወደ አልዓዛር ነው የሄደው። አልዓዛርን ሊያስነሳው ነው የሄደው። እግዚአብሔር ይመስገን። በእውነት ጌታም ወደዚህ ምድር በሚመጣበት ጊዜ በዋነኝነት የተለያዩ ነገሮችንም ቢያደርግ ማለት ነው እስከ መስቀል ሞት ድረስ ሄዶ በኋላም ደግሞ በትንሣኤ የተነሳበትና ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ ተብሎ የተጻፈበት ምክንያት የሚወደውን በሰው ውስጥ መጀመሪያ ሲፈጠር በኤደን ገነት የፈጠረውን ሰዎች እሱን የሚገናኙበትን አንደኛውን ኦርጋናቸውን አጥተው ስለነበረ ያ ኦርጋናቸው ከእንደገና በትንሣኤ እንዲመለስ እና ዳግም እንዲወለድ ነው። ሃሌሉያ። ስለዚህ ወደ አልዓዛር ከመጣ በኋላ ኢየሱስ ምን አለ? ድንጋዩን አንሱት ካለ በኋላ በታላቅ ድምፅ አልዓዛር ሆይ ወደ ውጭ ና ብሎ ጮኸ ይላል። በታላቅ ድምፅ አልዓዛር ሆይ ወደ ውጭ ና ብሎ ጮኸ። በእውነት ወንጌል በሚሰበክበት ጊዜ በእኔና በእናንተ ላይ የሆነው ነገር ይሄ ነው። ወንጌል በሚሰበክበት ጊዜ በውስጣችን የወጣ ነገር አለ። በውስጣችን የተወለደ ነገር አለ። ያ መንፈሳችን እንደገና ተወለደ፣ እንደገና ተወለደ። ና ውጣ ብሎ ለአልዓዛር እንደ ጮኸ ኢየሱስ ወደ እኔና ወደ እናንተም ለእያንዳንዳችን ጮኋል። ይሄን ጩኸት ሳንሰማም ዳግም መወለድ አንችልም። በወንጌል የሰማነው ወንድሞችና እህቶች በሚሰብኩበት ጊዜ የሰማነው ድምፅ ይሄ ነው። በውስጣችን የቀሰቀሰው፣ በውስጣችን ያስነሳው፣ በውስጣችን ከመቃብር ያወጣው ነገር አለ። ያ እሱን የምንገናኝበት መጀመሪያ ፈጥሮት የነበረው መንፈሳችን አሁን ሕይወትን ተቀበለ።
በብሉይ ኪዳን ሙት መንፈስ ይዘው ነበር ሰዎች የሚሄዱት። ሙት መንፈስ ይዘው ነበር የሚመላለሱት ሰዎች። ዳዊትን ብንወስድ፣ አብርሃምን ብንወስድ፣ ሙሴን ብንወስድ እነዚህ ሁሉ ሙት መንፈስ የነበራቸው ሰዎች ናቸው። እነዚህ ሁሉ ምንም እንኳን የሚመላለሱ ቢሆንም እንደ አልዓዛር፣ አልዓዛር በመቃብር ውስጥ እንዳለ እንደዚህ ውስጣቸው dysfunctional ነበረ። ውስጣቸው የሰለለ ነበረ። መንፈሳቸው መንቀሳቀስ የሚችል አልነበረ። ነገር ግን ኢየሱስ መጣና አልዓዛር ሆይ ውጣ ብሎ ጮኸ። ጮኸ ኢየሱስ። አልዓዛር ሰማና ወጣ። በእኛም ሕይወት ውስጥ ይሄ ሆኗል። በእውነት ይሄ ነው የሆነ። ወንጌል በሚሰበክልን ጊዜ ወጣ የሆነ ነገር ይታወቀናል። በትንሣኤ የሆነ ነገር ነው። ውስጣችን የተነሳ ነገር አለ። የተነሳ ነገር ተሰምቶን የማይናቀው ነገር ተሰምቶናል። ተለማምደነው ማናቀውን ነገር ተለማምደነዋል። ተቀስቅሶ የማያውቅ ነገር በውስጣችን ተቀስቅሷል። አደገኛ ነገር ማለት ነው። ሃሌሉያ። ይህንን ሁላችንም የተለማመድነው ነገር ነው። ጌታ ይመስገን። ግን ስለ አልዓዛር ሲናገር ምንድን ነው የሚለው? ዮሐንስ 11:44 ላይ አልዓዛር ከሙታን ሲወጣ የሞተውም እጆቹና እግሮቹ በመግነዝ እንደተገነዘ ወጣ፣ ፊቱም በጨርቅ እንደተጠመጠመ ነበር ብሎ ይነግረናል ማለት ነው። ስለዚህ አልዓዛር ከመቃብር ቢወጣም ነገር ግን እንደተገነዘ ነው የወጣው። ፊቱ በጨርቅ እንደተጠመጠመ ነበረ ይላል። እጆቹ እግሮቹ እንደታሰሩ ነበር። ብዙ ጊዜ የማያምኑ ሰዎችም የሚያምኑ ሰዎች ላይ የሚያነሷቸው ክሶች አሉ አይደል? የሚያምን ሰው ከሆነ ለምን እንደዚህና እንደዛ ያደርጋል የሚል ማለት ነው። እጅ መቼስ ማድረጊያ ነው፣ እግር መራመጃ ነው። እና አንዳንድ ጊዜ ይህን ያህል ጊዜም በጌታ ቤት ከሆነ እንዴት ነው በህይወቱ ያላደገው? ልክ ነው። ግን አልዓዛር እግሮቹና እጆቹ በመግነዝ እንደታሰሩ ቢሆንም ህይወት ግን አግኝቷል። ህይወት አግኝቷል። እጆቹ ስላልተንቀሳቀሱ ህይወት የለውም ማለት አትችሉም። እግሮቹ ስላልተራመዱ ህይወት የለውም ማለት አትችሉም። ህይወትን ተቀብሏል አልዓዛር። ሃሌሉያ። በእውነት እኛም ህይወትን ተቀብለናል። አንዳንድ ጊዜ ሰይጣን ይከሰናል ማለት ነው። በውስጣችን ያለውን ህይወት እንዳናይ እጅህን እየው፣ እግርህን እየው፣ የተገነዘ ነው፣ የታሰረ ነው፣ ድርጊትህን እየው። Yes፣ እነዚህ ነገሮች በዚሁ መቀጠል የለባቸውም። ነገር ግን አንድ ነገር ሆኗል። አንድ ነገር ሆኗል። ትልቁ ተአምር ግን ተሰርቷል። በውስጣችን ያለው መንፈስ ነቅቷል። በውስጣችን ያለው መንፈስ ተነስቷል። ትንሣኤ ሆኗል ለመንፈሳችን። ሃሌሉያ። አሁን ሌላው ነገር የሚቀጥል ነው። ኢየሱስ ዋስ ሆኗል። ሃሌሉያ፣ ዋስ ሆኗል። ስለዚህ ሌላው ነገር የሚቀጥል ነው። በውስጣችን የገባ ነገር አለ። አሁን መቃብር አያስቆመንም። ሃሌሉያ። ቆይቷል፣ ይሸታል ሲባል ኢየሱስ መጥቶ በእውነት ሰዎች እንደዛ ይሆናል ሊሉን የነበረው ማለት ነው። ነገር ግን ጌታ መጣና በወንጌል ና ውጣ አለ። ወጣን፣ ተነሳን፣ ህይወት ተቀበልን፣ ከሱ ተወለደ፣ ልጆች ሆነ። በመንፈሳችን ውስጥ መለኮታዊ ህይወት ገባ። እግዚአብሔር ይመስገን። ከተገነዝንበት በመቃብር ውስጥ ከነበርንበት ነገር ጌታ አወጣን። ይሄ ግን አንድ ጊዜ የሆነ ብቻ አይደለም ወገኖች። አንድ ጊዜ የሆነ ብቻ ሳይሆን፣ አንድ ጊዜ የተቀበልነው ብቻ ሳይሆን፣ ዛሬም ቢሆን ከሚጫኑን ነገሮች፣ ዛሬም ቢሆን ገንዘው ሊያስቀሩን ከሚችሉ ነገሮች ሊያወጣን የሚችለው ይሄው ህይወት ነው። ይሄንን ህይወት ነው የተቀበልነው። ይሄንን ህይወት ነው የተቀበልነው። መቃብር ሊሆኑ የሚፈልጉብን ነገሮች ዛሬም አሉ። የዛን ጊዜ የሆነውን ነገር አስታውሱ። ጌታ ወንጌልን በመናገር አስወጣን፣ ከመቃብር ውስጥ አስወጣን፣ ህይወቱን አካፈለን። ስለዚህ ዛሬ የትኛውም ነገር በመቃብር ውስጥ ሊከተን አይችልም። በመቃብር ውስጥ ሊይዘን አይችልም። ለምን? ህይወትን የተቀበልን ሰዎች ነን። በመንፈሳችን ውስጥ የገባ ታላቅ የሆነ ህይወት አለ። አዲስ ልብ ያለን ሰዎች ነን። እግዚአብሔርን መውደድ የምንችል ነን። አሁን አዲስ ልብ እሰጣችኋለሁ ነው የሚለው፣ ኪዳኑ ነው የሚለው። ስለዚህ አዲስ ልብ ተሰጥቶናል። መንፈሳዊ ነገር የማይሰማን ደነዞች አይደለንም። መንፈሳዊ ነገር ሊሰማው የሚችል ልብ ተሰጥቶናል። ወደ ጌታ ስንመጣ ይሄን ልብ ተቀብለናል። ይሄን መንፈስ ተቀብለናል። ሃሌሉያ። በእውነት ዛሬ ይሄንን እንድናስብ ነው የሚያስፈልገው። ሃሌሉያ። አሁን እኛ በብሉይ ኪዳን ውስጥ ያለን ሰዎች አይደለንም። 613 ሕግ ለመጠበቅ የምንታትርና የምንፍጨረጨር ሰዎች አይደለንም። ነገር ግን ከዛ በላይ ዋስ ሆኖ ለእኛ መጥቶ ራሱን በማቅረብ ዋስ ብቻ ሳይሆን ምትክ የሆነልን አለ። ከዚህ የተነሳ ነው አሁን አይፈረድባችሁም የተባልነው። በክርስቶስ ያመነ ለዘላለም አይፈረድበትም የተባለበት ምክንያት፣ በእኔ የሚያምን ብሎ የተናገረበት ምክንያት ይሄ ነው። ስለዚህ ዋስ ሆኖልን ያስቀረልን ነገር አለ። ደግሞ በሌላ ጎኑ ያስገኘልን ነገር አለ። ምን አስገኘልን? ኦርጋን እኮ ማንም አይሰጣችሁም። በጣም አስቸጋሪ እኮ ውድ የሆነው ነገር እኮ ኦርጋን ነው። በአሁኑ ዘመን ላይ ብዙ ነገር ብዙ ብዙ ገንዘብም ሊሰጣችሁ ይችላል። ኦርጋን ግን ሊሰጣችሁ የሚችል የለም።
ኢየሱስ ግን የሞተበት ምክንያት እኛ አዲስ መንፈስና አዲስ ልብ እንድናገኝ ነው። አዲስ ልብ አግኝተናል። አዲስ መንፈስ አግኝተናል። መንፈሳችን የእሱን ሕይወት ተካፍሎ እንደገና ተወልዷል። ለዚህ ነው ዳግም ተወልደናል የምንለው። ሕያው የሆነ መንፈስ አለን። እሱን ማምለክ የሚችል፣ ከእሱ ጋር መገናኘት የሚችል ሕይወት አለን። መንፈስ አለ። አሁን አልዓዛር የሞተ አይደለም፣ በመቃብር ውስጥ አይደለም፣ የሚሸት አይደለም። አልዓዛር ውጣ ሲለው ኢየሱስ ወጣ። ስለዚህ ዛሬም በእውነት ልንጮህ ይገባናል። እኛም ማለት ነው ጌታ ሆይ ብለን ልንጮህ ይገባናል። ጌታ ሆይ ብለን ልንጣራ ይገባናል። ጌታ ሆይ አመሰግንሃለሁ። በውስጥ ያለውን እንደ አልዓዛር የነበረውን የኔን መንፈስ፣ የሚሸት የነበረውን፣ ለብዙ ጊዜ በመቃብር ውስጥ የነበረውን መንፈሴን ስላስነሳኸው፣ ስለቀሰቀስከው፣ ውጣ ብለህ ስላስወጣኸው፣ ሕይወት ስለዘራህበት፣ ሕይወት ያለው ሕያው ስላደረግከው አመሰግንሃለሁ። ዛሬ መንፈሴ ሕያው ነው። በዚህ መንፈሴ አመልክሃለሁ። በዚህ መንፈሴ እገናኝሃለሁ። ጌታ ሆይ፣ ዙሪያዬ የፈለገውን አይነት ነገር ቢሆን፣ ያለሁበት ሁኔታ የፈለገውን አይነት ነገር ቢሆን፣ አንተ ግን ሊነሳ የሚችል፣ ከመቃብር ውስጥ ሊወጣ የሚችል መንፈስ ሰጠኸኝ። ጌታ ሆይ አመሰግንሃለሁ። በውስጤ ስለፈጠርክልኝ መንፈስ አመሰግንሃለሁ። እግዚአብሔር መንፈስ ነው፣ የሚያመልኩትም ደግሞ በእውነትና በመንፈስ ሊያመልኩ ያስፈልጋቸዋል። ሃሌሉያ! ዛሬ እግዚአብሔርን በየትኛውም ቦታ ላይ ልናመልከው እንችላለን። በየትኛውም ቦታ ላይ ሕያው መንፈስ ስለተሰጠን፣ የተነሳ የተንቀሳቀሰ ሕይወት ያለበት መንፈስ ስለተሰጠን፣ እግዚአብሔር መንፈስ ነው። በየትኛውም ቦታ መመለክ ይችላል እግዚአብሔር። ያንን ያላት ኢየሱስ ለዛች ሰማርያዊት ሴት፣ እንዴት ነው እናንተ ስግደት በኢየሩሳሌም ነው ትላላችሁ፣ እኛ ደግሞ ስግደት በዚህ ተራራ ነው እንላለን፣ የአባቶቻችን ተራራ ነው ይሄ ስትለው፣ አላወቅሽም እንዴ? እግዚአብሔር እኮ መንፈስ ነው። እግዚአብሔር ኢየሩሳሌምን ቢሰጥ፣ እግዚአብሔር ቤተ መቅደስን ቢሰጥ፣ ሲና ተራራ ላይ ቢወርድ እግዚአብሔር በቃ ሊያደርግ ሌላ የሞተ መንፈስ ስላለን በሌላ መንገድ ተጠቀመ እንጂ እግዚአብሔር የሚመርጠው በመንፈሳችን እንድንገናኘው ነው፣ በመንፈሳችን እንድናመልከው ነው። ሃሌሉያ! ይሄ አስገራሚ የሆነ ኦርጋን ነው። በውስጣችን ያለ ኦርጋን ነው። ልንጠቀምበት የሚገባ ኦርጋን ነው። ሕያው የሆነ ሕይወቱን የተካፈለ ኦርጋን ነው። ሃሌሉያ! ቅዱሳን ጸጋ ይብዛላችሁ። ጌታ ሆይ እናመሰግንሃለን። ኦ እንደዚህ አይነት ኦርጋን ስለሰጠህን፣ እንደዚህ አይነት መንፈስ ስለፈጠርክልን ተመስገን ጌታ ሆይ። አንተን የምናመልክበት፣ በየትኛውም ስፍራ አንተን የምናገኝበት ጌታ ሆይ፣ ኦ ተኝተን አንተን የምናገኝበት፣ ተኝተን ከአንተ ጋር ልንገናኝ የምንችልበት፣ ቤት ውስጥ ከቤት ውጭ walk እያደረግን እየነዳን ጌታ ሆይ ከአንተ ጋር ልንገናኝ የምንችልበት መንፈስ ስለፈጠርክልን ተመስገን ጌታ ሆይ። በዚህ መንፈስ አማካኝነት ዛሬ በዚህ quarantine ጊዜ ጌታ ሆይ የትም መሄድ ባልቻልንበት ጊዜ ላይ ሃሌሉያ፣ አንተ ግን በየትኛውም ስፍራ ልትገኝ የምትችል አምላክ ነህ ጌታ ሆይ። በዚህ ማንነት እንለማመድህ ዘንድ ጌታ ሆይ environment ኣችን ላይ restriction አመጣህ ጌታ ሆይ። አንተ መንፈስ ነህ ጌታ ሆይ። ደግሞ አንተን ማምለክ የሚችል መንፈስንም ደግሞ በውስጣችን ፈጥረህልናል፣ ዳግም ወልደህናል ጌታ ሆይ። ኦ እናመሰግንሃለን፣ እናከብርሃለን። ስለዚህ እናመልክሃለን፣ እንጠራሃለን። በየትኛውም ቦታ ከአንተ ጋር እንጫወታለን፣ አንተን እንጠራሃለን፣ እናዋይሃለን፣ እናወጋሃለን። ሃሌሉያ! እንዘምርልሃለን፣ ቃልህን እንናገራለን፣ መልሰን በቃልህ አንተን እናናግራለን። የተፈታን ሰዎች ነን ጌታ ሆይ። ነፃነት ያገኘን መንፈስ ያለን ሰዎች ነን ጌታ ሆይ። አዲስ ልብ፣ አዲስ መንፈስ ዋስ ሆነህ መጥተህ ጌታ ሆይ ከበደላችን በላይ አደረክልን። በደላችን ከሚጠይቀው በላይ በላይ። ነገር ግን ስጦታው እንደ በደሉ መጠን እንደዛው አይደለም፣ አይደለም ጌታ ሆይ። የእኛ በደል ከጠየቀህ ነገር በላይ ሰጠህን ጌታ ሆይ። ስላስቀረህልን ነገር ተመስገን፣ ስላስገኘህልንም ነገር ተመስገን ጌታ ሆይ። ስላስቀረህልን ነገር አመስግነን ብቻ ልንቀር አንፈልግም። ነገር ግን ያስገኘልህንንም ነገር ደግሞ አይተን ጌታ ሆይ ልንለማመደው እንፈልጋለን። ይህንን የአዲስ ኪዳን በረከት ልንለማመደው እንፈልጋለን። ተመስገን ጌታ ሆይ ስለ ቃልህ። ሃሌሉያ። ጨርሻለሁ። ቅዱሳን ጸጋ ይብዛላችሁ።